ዘር መቁጠር አስከሬን ወደ መቁጠር አሸጋግሮናል። ለይቶላቸው ገጀራና ድንጋይ ካነሱት በላይ በማህበራዊ ድህረ ገጾች ዓይኔን ግንባር ያድርገው ብለው ለገዳይ የሚከራከሩትን ስመለከት ነገ ያስፈራኛል። ከአስከሬን ቆጠራው እኩል በየትኛው ክልል ብዙ ሰው ተገደለ የሚል የሞት ድልድል የሚሰሩ ተንታኞችን ስመለከት ነገ ያስፈራኛል። ቢመቻቸው ስጋን የማይምሩ ልበ ደንዳኖችን ነፍስ ይማር ማለትን ባህል አድርገው ሞቱም ኖሩም በማይገደው ቀዝቃዛ ልብ ቃሉን እንደ ዘበት ሲወረውሩ፣ ማንም በግፍ መገደሉን እቃወማለሁ ግን ብለው ሞቱን የሌላ እንቶ ፈንቶ ክፋታቸው መወጣጫ ሲያደርጉት እያየሁ ነገ ያስፈራኛል። አሁን እንኳን ታዘቡ፣ ከሁለቱም ወገን ጥልቅ ከሆነ የሰላም ፍላጎት ይልቅ ጠቅላይ ሚኒስትሩ የሚናገሩትን ሰምቶ ለቀጣይ ንትርክ ምላሱን ስሎ የተቀመጠ ይበዛል። ከምንም በላይ የሚያስፈራው ግን ተነስ ስለተባለ ብቻ ያገኘውን መሳሪያ አፈፍ አድርጎ ለመግደል የሚሮጥ ገዳይ፣ ታሪክም ፖለቲካም ወይም ሌላ ምክንያት የሚደረድርለት ባይኖርም ልቡ ውስጥ የተከሉበት ጥላቻ ሰበብ እየፈለገ ማገርሸቱ አይቀርምና ከመንደር ጎረምሳ እስከ ዓለም አቀፍ የሽብር ቡድን ነገ ማንም ተነስቶ ሊጠቀምበት የሚችል የተጠመደ ፈንጂ መሆኑን ሳስብ ነገ ያስፈራኛል። እውነታው ይሄ ነው። ይሄን ወጣት ነገ ማንም በሌላ ምክንያት እየመራው በሌላ እልቂት መከሰቱ አይቀሬ ነው። እንደ ተደራጀና መብቱን እንደሚጠብቅ የነፃ አውጪ ኃይል ለመሳል ቢሞከርም እውነታው ግን ማንኛውም የጥፋትና የጥላቻ ጥሪ እንደ ሙዚቃ ልቡን የሚያሞቀው ወጣት ተፈጥሯል። ችግሩ ፈጣሪዎቹ ራሳቸው ነገ ሊያቆሙት አለመቻላቸው ነው። ዛሬ አንድ ሆኖ ጠላቶችህ ናቸው የተባለውን ያጠቃል። ነገ ራሱ በቡድን ጎጥ ተከፋፍሎ ይጫረሳል። ሃይማኖት ይሁን ፍልስፍና፣ ሳይንስ ይሁን ምድራዊ ሕግና ሞራል የማያስተዳድረው አእምሮውን ያስረከበ ወጣት ተፈጥሯል። ተራራ መናድ፣ አገር መቀየር የሚችል የወጣትነት ጉልበቱን ሰው ለመግደልና ቤት ለማቃጠል የሚያውል ወጣት ተፈጥሯል። የሆነ የአእምሮ ክፍሉ የተሰለበ የሚመስል ዘግናኝ ጭካኔ ያደነደነው ወጣት ተፈጥሯል። ምክንያቱ ምንም አይደለም፣ ጥላቻ ነው። ትላንት ዘር ሲያስቆጥረን የነበረው ጥላቻ ዛሬ የወንድምና እህቶቻችንን ሬሳ እያስቆጠረን ነው። እልቂት ሩቅ ስለሆነ የኔ አይደለም አይባልም። ትላንት በግጦሽ መሬት የተጣሉ ሩቅ ገጠር ያሉ ሰዎች ተጠቀሙበት ሲባል የሰማነውና ችላ ያልነው ገጀራ ነው ዛሬ ዋና ከተማችን ድረስ ደሙን እንደ ከረባት አስሮ የመጣው። ችግሩ የትም ብንኖር ማንም ብንሆን የሚምረን አይደለም። ተደራጅተን መዝመት ያለብን ጥላቻ የሚዘሩ ተቋሞች፣ ግለሰቦችና ቡድኖች ላይ ነው። መንግስትም ሆነ የሃይማኖት ተቋሞች ዋና ጉዳያቸው ይኸው ቢሆን ነው የሚሻለው።